ቤተክርስቲያን ስታስብ አሁን ላይ ምን ይሰማሃል?
የመጡበትን አይሱዙ አቃጥሎ በዛ ብርሃን ነው ሰው ሲገሉ የነበረው አይደለም። ስለዚህ የሚቻል ነገር ነው። እናትህ ናት ትልቋ ዓለም አይደለም አጠገብህ እያለች።
ስለ እመቤታችን ስትጽፍ ስታስብ ልዩ ስሜት አለ።
ነፍሴ ነከክ ይዟት ታክብርት ጥፍር አጥታ ኳታኝ ሆና ቀረች ከድንግል ርቃ ከጌታ ተፋታ። አራዳ ጊዮርጊስ እኔ ልገልጸው የምችለው አይደለም።
እንዴት ነው art ን ከክርስትና ሕይወት ጋር አያይዞ መኖር የሚችል?
የውሸት ነው ተውኔት የሚሰሩት፣ ውረዱ ተባሉ። ሰባኪው ውረድ፣ በዣንጥላ ተዘግዝቆ እንትን ምንድን ነው ምጽዋት ይባል የለ ሞላ ወረቀቱ፣ ውረድ ውጣ ውረድ የሚል። የእኔ ቤት እኮ ያምራል። ከእግዚአብሔር ቤት እዛ ካየ ነው የእኔ ቤት ያምራል። እና ደግሞ ተጽፏል አይደል? እናንተ በአማረ ቤት ሆናችሁ የሄዱትንም እግዚአብሔር ይመልስልን። ማለትም እዛ ምንም ትርፍ የላቸውም። ያው ሲቆጩ እናያለን አይደለም፣ ሲያለቅሱ እናያለን። እና ያኔም አንዲት ዘማሪ አብራን ሄዳ ነበረ እና አልመለስም ከነሱ ጋር አለች። ደሰትም መጀመሪያ የምታውቀው እሷ ናት። በከፋም መጀመሪያ የምታውቀው እሷ ናት። አቅም ኖረኝ ስንኝ አገጣጥሜ ለእሷም አልወደው የለም። ይሄ በቃታል የምትላት እናት አይደለችም እና መቀለጃ ሆናለች፣ ግን ሆና አትቀርም። ሁሉም አባቶች ደግሞ ንጹሕ አይደሉም ልንል አንችልም። አንድ ቃል ቢናገሩ ይህች ሀገር ውላ አታድርም። አሁን ቤተክርስቲያናችን ያለችበት ሁኔታ የኔ የኃጢአት ውጤት ነው።
ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ ይህ ባሕረ ጥበባት ቴሌቪዥን በዋሽንግተን ዲሲና አካባቢው የጽርሐ ጽዮን መንፈስ ቅዱስ ቤተ ክርስቲያንና የምዕራፈ ቅዱሳን ቅድስት አርሴማ ገዳም እየተዘጋጀ የሚቀርብላችሁ ሳምንታዊው አንክሮጦስ የተሰኘው መርሃ ግብራችን ነው። በዛሬው መርሃ ግብራችን ከተሞክሮ አምድ ከአርቲስት ዋሲሁን በላይ ጋር ቆይታ እናደርጋለን። መርሃ ግብሩን በማቅረብ በማዘጋጀት አብሬያችሁ የምቆየው እኔ ዲያቆን ዶክተር ቴዎድሮስ ለገሰ ነኝ። አብራችሁን ቆዩ። ዋስዬ እንኳን ደህና መጣህ።
ሰላም ቆየኝ።
እንዴት ነበር እስቲ ውልደት እድገት ምን ይመስል ነበር?
እንዴት ነበር? የወለደችኝ እናቴ ናት።
እሺ።
ስወለድ ያው አላውቅም እንግዲህ ለተንኮል ካላመጣኸው በስተቀር ግን ያው ሰራተኛ ሰፈር ነው ተወልጄ ያደግኩት፣ የፍቅር ሰፈር ለሰማዕቱ ቅዱስ ጊዮርጊስ አጥቢያ። በዚህ ደግሞ በስተቀኝ በኩል ደግሞ እመቤታችን አለች። በፊት ለፊት አብርሃሙ ስላሴዎች አሉ። ኪዳነ ምሕረት አለች፣ ባትያ አለች። በቀኛችን ሲሆን ደግሞ ጎላ ሚካኤል አለ። ስለዚህ እኔ በቤተ ክርስቲያን መሀል ላይ የተገኘው ባሪያ ነኝ ማለት ነው።
ይሄ ይመስላል። በቃ እሺ። ዋስዬ ባስተዳደጉ በጣም ዝምተኛ፣ ብዙም ማያወራ ነበረ። ከዛ ወደ ሰንበት ትምህርት ቤት ሄደ።
አይ አወራለሁ እንዴ፣ እንጀራዬ እኮ ወሬ ነው።
አሁን እያወራሁ ነው።
እንዲያው እንደ አሁን እንደ አንዳንድ ቦታ ላይ እንደ ማንኛውም ልጅ ምናምን ይባላል ሲባል በደንብ ነው ልጅነቴን ያሳለፍኩት። በቃ ልጅ ሊጫወታቸው የሚችሏቸውን ነገሮች በሙሉ ተጫውቻለሁ። ኳስ ተጫውቻለሁ፣ ጭቃ አቡክቻለሁ፣ በዝናብ ተደብድቤያለሁ። ከነዘኪ ጋር ሆኜ ቀበና ወንዝ መጥቻለሁ። ስለዚህ ይሄ ልጅነቴን በዚህ በኩል አላሳለፍኩትም ብዬ የሚቆጨኝ ነገር የለም። በበጎ በመጥፎ በኩሉ እግዚአብሔር ጠብቆኝ አላለፍኩም እና ሳድግ ግን ነፍስ ሳውቅ ወይም ደግሞ ይመስለኛል እናቴ በሞት ከተለየችኝ በኋላ ነው። አንዳንዴ ከልብ ጋር ታወራለህ አይደለም? ከልብ ጋር ታወራለህ። ብናገር ምን አመጣለሁ፣ ባልናገር ምን ይቀርብኛል የሚለውን ነገር ታስባለህ። እና ደግሞ ለዚች ዓለም ላይ አውርተህላት ምንም ጥቅም የለው አይደል? ስለዚህ ያ ይመስለኛል በቃ የተፈጥሮ የሰጠችኝ ጉዳይ ነው ብዬ ነው የማስበው እንጂ ዝምተኛ ሆኜ አይደለም። ማውራት በሚገባኝ ቦታ ላይ አወራለሁ።
ሰንበት ትምህርት ቤት እንዴት ገባህ?
በእግሬ ሄጄ ልበል እንዳልኩህ ነው። እሄዳለሁኝ እዛ ሰንበት ትምህርት ቤት ግን ለእኔ በሚመቸኝ መልኩ ነው ቁጭ ብዬ ተከታትዬ የሚሄደው።
እንጂ እንድትጨነቅ አትፈልግም?
አልፈልግም። አሁንም አልፈልግም።
በጣም ጥሩ። ማለት አሁን እዛ በሰንበት ትምህርት ቤት ውስጥ ሲኖር መዝሙር መዘመር አለ፣ ተውኔት መስራት አለ፣ ግጥም ማቅረብ፣ መጻፍ፣ እነዚህ ነገሮች አሉ። እኛም ያሳለፍናቸው ነገሮች ስላሉ ማለት ነው። እና እነሱስ እንዴት ሊመጡ ቻሉ?
አሁን ገነተ ጽጌ ቅዱስ ጊዮርጊስ ስንገባ አራዳ ጊዮርጊስ የአሁኑ ክርስትና ቤት በፊት እዛ ቁጭ የምንልበት ነበረ፣ ሰንበት ትምህርት ቤት የምንማርበት ነበር እና እሷ ፊት የማስታውሰው ከሮማን ዛፍ ስር የማስታወቂያ ቦርድ አለች፣ እና እሱ ላይ ቀለም ባላቸው ስክሪፕቶች ሃይማኖታዊ ጽሑፎች ይጻፋሉ። አንዳንዴ ደግሞ ለልብ ቅርብ የሆኑ የዓለም ግጥሞች አስተማሪ የሆኑት እንግዲህ ከቤተ ክርስቲያን ውጭም ዓለም አስተማሪ ናት አይደለም፣ በበጎ ከወሰድክባት። ስለዚህ እነሱ ነገሮች ተጽፈው አነባለሁኝ። ደግሞ አንድን ነገር ደጋግመህ ስታነበው ለወር ይቀመጥ የለ አሁን እዛ እንደው ትልቁ ለወር ይቀመጣል፣ ትንሹ ለ15 ቀን ይቀመጣል። ማስታወቂያውም ይሁን ጽሁፉም ይሁን ምኑም እንደዛ ነው የሚቀመጠው እና እዛ ላይ አነባለሁ። ሳነብ ሰው እንደጻፈው ይገባኛል አይደለም። ስለዚህ የሚቻል ነገር ነው። ስለዚህ ያ ይቀመጣል፣ ውስጥህ ይቀመጣል እና የሆነ ቀን አንተ ሞክረህ ታገኘዋለህ ቤትህ ውስጥ። ከዛ የሙከራዬ ደግሞ ትልቁ አረጋጋጭና አበርቼ የነበረችው እናቴ ነበረች። በቃ የባጤ ቆጡን እልላታለሁ ነው የምትለው የኔ አንበሳ። ስለዚህ እናትህ ናት ትልቋ ዓለም አይደለም አጠገብህ እያለች። የሆነ ወቅት በቃ ራሴን ጽፌ ያገኘሁት ጥሩ ነው መጥፎ ነው እኮ አይደለም፣ እሱ ውስጥ አይደለም። ከዛ በኋላ የኔ ደግሞ ያሳደገኝ አለኝ ሞገስ መንገሻ ይባላል። እሱ ደግሞ ገነተ ጽጌ እዛ ቀንደኛ አገልጋይ ነው። ቀንደኛ ይገባሃል፣ ቀንደኛ እንዲያውም የዮሐንስ እንድምታን ጽፏል እዛ ካልተሳሳትኩ ርዕሱን አሁን ብዙ ዓመት ሆኖታል። Almost ከ20 ዓመት ምናምን አልፎታል። እና ለሞጊ አሳየው ነበር። ስለዚህ የሰዎች ውጤት ነህ። እንዴት እንደተገኘህ የሚገባህ አሁን ላይ ሆነ ስታስበው ነው። ያኔ ግን በቃ አሁን እንዳለመታደል ሆኖ ብዙ ተዋናዮች የወጡት ከቤተ ክርስቲያን ነው። ሲመሰክሩላት አታይም እንጂ አይደለም። ከጥንትም ጀምሮ አሁን ተጽፈው የተቀመጡት መጽሐፍቶችን ብታይ ዓለማዊ የሚሆኑ መንፈሳዊያን ከቤተ ክርስቲያን የወጡ ሰዎች ናቸው የጻፉት አይደለም። 99% በምንለው እንግዲህ 1%ዎቹ ተተርጉመው የመጡት የምናምኖቹ ሊሆኑ ይችላል። እና እቺ ቤተክርስቲያን ያበረከተችው ነው የእኛን ደቃቆቹን የጠፍሬ የምናለውን ሰዎቹን አይደለም። እነዛን ትላልቅ ሰዎች ያበረከተች ናት። እነሱን በማየት እዛ ውስጥ ትሰራለህ። አርአያህ ማን እንደሆነ እንኳን ሳታውቅ አንተ ያ ተሰጥኦ ወጥቶ ታገኘዋለህ። እና አሁን እኔ አሁን እዚህ ጋር ሆኜ ስመረምር የማገኘው በቃ ገነተ ጽጌ ነው። የሁሉንም የተውኔቱንም የጽሁፉንም ስሪቴን ብዬ የማስበው እዛ ውስጥ ያስቀመጥኩት ነገር መክሊትህ እንዳለ ሆኖ።
ስለ ቅዱስ ጊዮርጊስ ስታስብ፣ ስለ ቦታው ስለ ገነተ ጽጌም ስታስብ ምን ይሰማሃል? ነው ምን አይነት ነገር እንትን ትላለህ?
እንደ እውነት መታበያ አይሆንብኝ እንጂ አራዳ ጊዮርጊስ እኔ ልገልጸው የምችለው አይደለም። እንደ እውነቴ ነው የምልህ። ለምንድን ነው? አንደኛ ትላልቅ አባቶች ያለፉበት ቤት ነው። ታሪኩ በራሱ ቀላል አይደለም። እንዴት እንደተሰራ፣ በምን አይነት ገድል ውስጥ ያ ቦታ ላይ እንዳረፈ ሁሉ አባቶች ሲናገሩ ሰምተን ያደግነው። ስለዚህ ቦታው የፈተና ቦታ ነው። ይኸው አሁንም እንኳን ባለንበት ዘመን ላይ ምን አይነት የቅናት መንፈስ እየበጠበጠው እንደሆነ የምናየው ነው አይደለም። አውቀን ፈቅደንላቸውም ይሁን ሳናውቅም ችለ ብለን ቦታው ትንሽ አስጨናቂ ቦታ ነው እና የሰማዕቱን አሁን ምን አይነት ቦታ ነው ብለህ እንዲህ አሁን የኔ ጎልዳፋ አንደበት የሚገልጸው አይደለም። በቃ ትልቅ ነገም ነገም የሚወጣ፣ ትላንትናም የነበረ፣ ዛሬም ያለ፣ ነገም ደግሞ ትልቅ ተአምር የሚታይበት ቦታ ነው ብዬ አስባለሁ። ደግሞ ቃሉም ይላል በአባቶች ፈንታ ልጆች ተተኩ ይላል አይደለም። ስለዚህ አሁንም ያሉት ወጣቶች ምንም ከቦታው በተለያየ ምክንያት ቢርቁም አሉ። ስለዚህ የሰማዕቱ የኢትዮጵያ ገበዝም ነው አይደለም ሰማዕቱ። ስለዚህ ይሄ ነው ብለን እዚች ላይ ብቻ አስቀምጠ ነው የምናልፈው አይደለም። የአራዳ ጊዮርጊስ ገነተ ጽጌ ቅዱስ ጊዮርጊስ በቃ በጣም ሰፊ ነው፣ ሰፊ ነው። እኔ ገልጬ ላሳንሰው ወይም ደግሞ እኔ ገልጬ ይሄ በቂ ነው ልለው ከምችለው በላይ ነው።
አንዳንድ ጊዜ ቦታዎችን ስንገልጻቸው ከልጅነታችን ከነበረው ጊዜ ጀምሮ የነበረውን ሂደት ስለምናስታውሰው ውስጣችን ይቀራል እና ፍቅሩም ቶሎ አይለቀንም እና ያንን ታሳቢ ማድረግ ነው። ተጨማሪ ዋስዬ እዛ ሁነህ ሳለ ምናልባት በሰንበት ትምህርት ቤትም ሊሆን ይችላል እንደው በአራዳ ጊዮርጊስን ወይንም ደግሞ ቅዱስ ጊዮርጊስን በተመለከተ የሰራቸው የጻፍካቸው ነገሮች ነበር?
እንዴ ሰማዕቱና መብርሃንማ ሳይታወሱ
አይ ወደ መብርሃን እመጣለሁ።
የዛሬ ስንት ዓመት፣ አንድ 10 ዓመት I think ይመስለኛል፣ ለአዲሱ አዳራሽ ማሰሪያ ጓደኞቼ ለምኜ የኔም ግጥም ኖሮበት አንድ ሲዲ አሰርቼ ነበር እና መሀል ላይ በማናቀው እንግዲህ በማናቀው መልኩ ከመሀል እንግዲህ እንክርዳድ ተገኘ። ስለዚህ ያን እንክርዳድ አውጥቶ ያን ሲዲ ማውጣት ነበረባቸው። አሁን ግን ተቀምጧል። አሁን ደግሞ ምናልባት የአብነት አዳራሽ ሊያሰሩ ስለሆነ ለሱ ይውላል። አንዱን እንክርዳድ አውጥተን ወደዛ የሚገባበት አለና በምችለው እግዚአብሔር በሰጠኝ ጸጋ እንግዲህ ጽሁፍ ነው መተወን ነው አይደለም፣ በደንብ ነው እንትን ምን ይሄ መክሊትን በአግባቡ ካልተጠቀምክ ይወሰዳል አይደለም። እንግዲህ ከአንተ በልጬ አይደለም። ስለዚህ አሁን ለሰንበት ትምህርት ቤቱ ለህፃናት ክፍል መዝሙር ሰርቼላቸዋለሁ የሙሉ ሲዲ። እኔም ጓደኞቼንም በረከት እንዲያገኙ ብዬ ሙሉ መስራት እችላለሁ፣ ግን ጓደኞቼ በረከት እንዲያገኙ ሙሉውን ሰርተን ሰጥተናቸዋል። በአባቶች ታይተዋል። ግን ደግሞ እንዳለመታደል ሆኖ ዜማዎቹ ሲወጡ በሙሉ ለዓለም ያጋድላሉ። ያሬዳዊ ዜማ የሚሰራ እቺ እንግዲህ ነቅ የሌለባት ተዋህዶ ዜማ የሚሰራ ጠፋ ማለት በጣም ዘበት ነው። እና ዜማ ሲሰጡ ለተለያዩ ዘማሪያን ሲሰጡ በቃ የዓለም መዝሙር ሆነ። እንግዲህ ዓለም መዝሙር የላትም ግን ወይ ወደ ዘፈን አጋደለ እና አሁን ለጥቂቶቹ ተገኝቷል። እንግዲህ 2 ዓመት ሊሞላው ነው። በዚህ ትግል ነው እንትን ያለው እንደግማለን። አሁን ይሄን ከበረታችሁ ደግማለሁ ብያቸዋለሁ። ይሄ ነው አሁን በተሰጠኝ ነገር ማገልገል ማለት። እኔ ማገልገል የሚለውን አይደለም። አሁን ቤተክርስቲያን እኔ እገለገልባታለሁ እንጂ የትኛው አቅሜ ነው ቤተክርስቲያን የሚያገለግልልኝ አይደለም። ልገለገል ነው የምሄደው እኔ እንድባረክ፣ ልጆቼ ቤት እንዲባረኩልኝ፣ ቤቴ እንዲባረክ ነው። እኔም በጤና እንድቆይ 150 ዓመት
ያደርግልን።
አሜን። አይ ኧረ
አይ ያደርግልህ።
ለጨዋታው ነው እንጂ እንደው በጤና እውነቴን ነው የምልህ። አይ በቃ የተሰጠኝን መክሊት አስራቴን እንዳወጣ ነው እና ደግሞ እንደ ቤተክርስቲያንም ልጅ ይጠበቅብኛል እና እንደዛ እያደረግኩ ነው ያለሁት ነው የምልህ። እኔ እየተገለገልኩ ነው።
በጣም ጥሩ።
በቤተክርስቲያን።
አንዳንድ ሰው የማይረዳው ነገር አርቲስት ሲባል በቃ ጨርሶ ወደ ዓለም የሄደ የሚመስለው ሰው አለ ብዬ አስባለሁ። እንዴት ነው art ን ከክርስትና ሕይወት ጋር አያይዞ መኖር የሚቻለው ብለህ ታስባለህ?
አይ መጀመሪያ ላይ አንስቼልሃለሁ። እኔ ጥበብ የወጣችሁ ከቤተ ክርስቲያን ማስማማትና አለማስማማት የባለቤቱ ድርሻ ነው አይደል እንጂ ለምንድን ነው አንድ ሰው ጭልጥ ብሎ ዓለም እንድትወስደው የሚፈቅደው? ዓለም የተሰራችው ለእኔ ነው። አዳም እንዲያዝበት ነው አይደለም ሁሉም ነገር የተበጀለት። ስለዚህ እኛ እንድንኖርባት ነው። ስለዚህ እንዴት ነው ፈቅጄ ራሴን ለዓለም የምሰጠው አይደል? በቃ።
ዋስዬ፣ በጣም ካገለገልክባቸው ተቋማት መካከል ከገነተ ጽጌ ቀጥሎ የማህበረ ቅዱሳን አገልግሎትህ በጣም ብዙ ይይዛል ብዬ አስባለሁ። እንዴት ነበረ? አንድ 15 ዓመት ማህበረ ቅዱሳን?
አይ እሱ እድሜው ምንድን ነው? ፍሬ ያለው ወይ ነው የሰጠነው ነገር።
አይ እንደው እሱን እንየው እስኪ።
መገልገሉ ይበልጣል። አዎ፣ መገልገሉ ይበልጣል እንዳልኩ ነው። ለማገልገል እኔ ማገልገል የሚባለው ነገር ብዙ ቋንቋውም ከኔ ጋር ስምም አይደለም። እዛ ምንድን ነው እንግዲህ እግዚአብሔር የሰጠ ይሄ ድምፅ አለ አይደለም፣ ፈራሽ ነገር እሱን ነው በትረካም ቤተክርስቲያን ጉባኤ ሲኖራቸው ድራማ በመስራት አሁን አንድ 13 ዓመት ሆኖናል። ቅዱስ ላሊበላ መንፈሳዊ አርቲስቶች ማህበር አለን እና የትም ቤተክርስቲያን በነፃ ነው የምንሰራው። ማለት በቃ እቺ ቅዱስ ቤተክርስቲያን የሰጠችንን እውቀት ለምዕመናን ለመስጠት ነው። ሌላ ምንም እንትን የለንም። 5 ሳንቲም አንቀበልም። የትም ድረስ ሄደናል። ብዙ ብዙ ሀገር ሄደናል። ለሳምንት ሁሉ የሄድንባቸው መቀሌ ጊዮርጊስ ሁሉ የሄድንበት ጊዜ አለ እና በሱ መጽሐፍ መተረክ መጣ። ቅድም ልጅ ሆኜ እዛ ማስታወቂያ ሰሌዳ ላይ ሰው ይጽፋል፣ የሰው ነው ለካ እንደዚህ መጻፍ ይቻላል ወይ ምናምን እንዳልኩ እነዚህ ነገሮች ሲመጡ በቃ ቴክኒኩን የሰጠችን እቹ ቅድስት ቤተክርስቲያን ናት። ለምን ሲተረክ ሰምተናል። የእኛ ታላላቆች ሲተርኩ ሲያነቡ አይተናል፣ ሲተውኑ አይተናል፣ ግጥም ሲጽፉ አይተናል። ይሄንኑ ነው ደግሞ ለሌላው ምዕመን የምናቀርበውና ሲጠሩ እናገለግላለን።
በማህበረ ቅዱሳን ላይ በርከት ያሉ ምንድን ነው translate ነው የፊልሞች ትርጉም ፊልሞች ላይ እንደዚህ እንደዚህ ብዙ ሰርተሃል።
ድምፅ ትርጉሞች ይመጣሉ። አዎ፣ ትርጉሞችም ባይሆኑ የእኛ የሀገር ውስጥ ጽሁፎችም ነበሩ። እነሱንም እንተርካለን። የህፃናት ተውኔቶችን አዎ፣ እነሱን አዎ፣ ለተውኔት ቅርብ አይደለን። ከነቶምዬ ጋር እንሆናለን። እርቅ ይሁን ነበረ፣ ከነሱ ጋር እንገባለን። ንብረት ባይጨክን የሚባል ነበር ወዳጄ ገብተን፣ አሁን ደግሞ አብርሽ አለ፣ አብርሃም ቀን ነው። በቃ ገብተን እንሰራለን። እንዳልኩ በጣም ጥቅም አለው፣ ትርፍ አለው። አሁን ለምሳሌ እኔ የህፃናቶች የሰራኋቸው አሉ እና ልጆቼ ሲያዩት ድምፄን ሲሰሙ በቃ የሚሰማኝ ስሜት፣ የእኔ ልጆች እንደዚህ ከተሰማቸው የሌላ ልጆችስ እዛ የሚሰማቸው ስሜት፣ ይሄ በቃ በጣም ባልሰራቸው ኖሮ ይቆጩኝ ነበር። የመጀመሪያ ጊዜም የታድሶን ነገር እንትን ሲሉ ሲያቀርቡ የታድሶ ድብቅ ሴራ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ የሚል አንድ ሲዲ፣ ታሪካዊ የሆነ ሲዲ የሰራ ነው። ሌሊቱ ለአንድ ሌሊት ነው ተርከን ኢዮብ የሚባል ነው ወስዶኝ እንትን ያልነው። ይሄ የአሁኑ ፎቅ ሙሉ በሙሉ አላለቀም ነበር እና መስኮቱ ባዶ ነው፣ እንትኑ ልስን ሁሉ የለው እና ያየነው ፍዳ በስመ አብ። አንዴ ባትሪው ያልቃል፣ አንዴ እኔ ድምፅ ይዘጋል፣ አንዴ ደግሞ በቃ አልቀርጽም ይላል። እንዲህ ሆኖ ግን 2 ሰዓት ከምናምን የጀመርን ሌሊት 9 ሰዓት ከምናምን ጨረስን። እንግዲህ የአንድ ሰዓት ከምናምን ናት ሲዲውን አይተው ከሆነ እና ይህንን በመስራት ሄደን አሁን እድለኛ ነኝ።
ግን ቆይታ እንዴት ነበረ?
በእኔ ደስ ደስ ይለኛል። በእያንዳንዱ በምጠራባቸው ስራዎች ራሴን እማርበታለሁ። ለዚህ ነው እየሄድኩ እገለገላለሁ የምልህ። መጽሐፍ ሲሰጠኝ ሳላነባው አልተርክም። ስለዚህ ተጠቀምኩ። ፊልም ሲሰጠኝ ፊልሙን አይቼ ነው lip sync የምገባው። ስለዚህ እኔ ተጠቀምኩ አይደለም። ማን የተገለገለው? እኔ ነኝ። ከዛ በዘለለ ደግሞ እዛ ቤት ውስጥ ያለው ምንድን ነው ምልህ ደንብ ነው። አንድ ስራ ተሰርቶ እኮ ዋጋ ተከፍሎበት ቦርዱ ተሰብስቦ ሊጥለው ሁሉ ይችላል። እና እንዲህ አይነት ጥንካሬ ያለበት ቤት ነው። ብዙ ደግሞ ወድቋል። እንደዚህ ራሳቸው ቤት በጣም ይቆጨኛል። በጣም ፍሬ የምትባል ልጅ ነበረች። አሁን ኢቲቪ ገብታለች መሰለኝ።
ከእሷ ጋር ሆነን የተረክናቸው ትረካዎች እንግዲህ አምነውባቸው ምናምን ነው አይደለም የመጡት። ግን ለካ አንዳንዴ ደግሞ እውነተኛ ታሪኮችን እንተርክና ባለቤቱ አይፈልገው አለ፣ ያ ሰው ታሪኩ የተሰራለት ሰው አለ፣ አይፈልገው። ዋጋ ከፍለናል። ግን እስኪ ይህም በማምሸትም በመዋልም በምንም ግን በዛ ውስጥ እኔ ደግሞ ተምሬ አልፋለሁ እና እኔ አሁንም በጣም ፈቃደኛ ነኝ ለዛ ተቋም በጣም ፈቃደኛ ነኝ። ለምን ከማደርገው ይልቅ እኔ የምወስደው ነገር ስለሚበዛ ደስተኛ ነኝ እንጂ ክፈሉኝ ብል ምን ያህል ይከፈለኛል? አይደለም እንጀራዬ ነው፣ ዓለም ላይ እንጀራዬ ነው። አዎ። ስለዚህ ከቤተ ክርስቲያን ደግሞ ክፈይኝ ብልሃት ቤተ ክርስቲያን ከሚደግፍ ተቋም ምን ያህልስ እንትን እላለሁ አይደለም።
የተሃድሶ እንቅስቃሴ በነበረበት ጊዜ አንተም ከነፍርዬ ጋር ነበርክ እንዴ? እንዴት ነው ያ ነገር አሁንም ገጠመብኝና?
አዎ ፍሬዋ ከኛ ጋር ናት እኮ።
ያኔ የገጠማችሁም ነገር ስለነበረ እሱ እንድታወራ
አይ እሱ እስካሁንም አለ እሱ
አለ። በእናንተ ጊዜ የነበረው challenge ባህር ዳርም ሄዳችሁ ያጋጠማችሁ፣ መቀሌም ሄዳችሁ ያጋጠማችሁ ነገሮች ነበሩና ቅዱስ ያሬድ እዚህ ቅዱስ ዮሴፍ ሄዳችሁም ያጋጠማችሁ ነገር እንደነበረ አውቃለሁ።
አንድ ሰባኪ ያው በዚህ ውስጥ ይሁን ሰባኪ የሚለውና ተዋህዶ የሚል አለን ስራ በቃ ይሄንኑ ነው ቤተክርስቲያን ውስጥ ገብተው ስለሚቦጠቡጧት ነው እንትን የሚለውና ያው የተነካ ሰው አትምጣብኝ ይልሃል አይደለም? ያ ነው የሆነብን። ስለዚህ እነሱ ወጥተው ከተወኑ እኔ አልሰብክም አለ። በቃ አንገቴ ትቆረጣለች አለ። ከዛ የሰንበት ትምህርት ቤት ልጆች አለቀሱ። እንደኛ እናንተ ምን አስለቀሳችሁ? እኛም መተናል፣ ዋጋችንን አግኝተናል። እግዚአብሔር ደግሞ የሚሰራውን ስራ ይሰራል እና ያኔ እንደውም አስተዳዳሪው ድጋፍ ያደርጉላቸዋል መሰለኝ። ማክሰኞ ማክሰኞ ቦታ አላቸው የእነሱና ለእኛ ድል ነው። አንደኛ ማክበርም በፍቅር አይደለም የምትመልሰው። እሺ ነው ያልነው። ልጆቹ አለቀሱ ምናምን፣ ቁስል ይነካብሃል። እኛ ቀድመን ተውኔቱን ብንሰራ ኖሮ የዛ ሰባኪ ቁስል በቃ ይነካል። ድሬዳዋ እኮ ገጥሞናል። ድሬዳዋ ገጥሞን እነዚህ አርቲስቶች እንዳልኩ በነፃ አይደለም የምንሄደው፣ የውሸት ነው ተውኔት የሚሰሩት። ውረዱ ተባሉ። ሰባኪውን ውረድ፣ በዣንጥላ ተዘግዝቆ እንትን ምንድን ነው ምጽዋት ይባል የለ ሞላ ወረቀቱ፣ ውረድ፣ ውጣ፣ ውረድ የሚል። ያኔም አንዲት ዘማሪ አብራን ሄዳ ነበረ እና አልመለስም ከነሱ ጋር አለች። አልመለስም አለች። ምንም ትርፍ የለንማ። ትርፋችን እኛ እዚህ ልጆቻችንን ትተን ነው አይደል እዛ የምንሄደው፣ ጎጆአችንን ትተን ነው የምንሄደው። ግን ጎጆ ማን ሰጠን? እግዚአብሔር ነው አይደል? ልጅ ማን የሰጠን? እግዚአብሔር ነው የሰጠን። እዛ ጋራ እኔ ሄጄ እንትን ስል እግዚአብሔር ቤቴን ይሞላል። ይሄ ነው በእግዚአብሔር መገልገል። ገብቶናል ሁላችንም እና ተጻራሪው ነገር ደግሞ እንደሚመጣ እናውቃለን። አንዳንዴ እኮ ማንም ሳይመጣብን እርስ በርስ እኛ እንኮራረፋለን። ይሄ አጅሬው ስራ ነው። በዚህ ግን ደቂቃ አይቆይም፣ ይገባናል ይገባናል። እና ትግሉ የነበረው ትግል እኛም ሰው ሆነን አየነው ያንን ነገር። እና አንዳንዴ ደግሞ አይደሉም የምትላቸው ሰዎች አሁን የኔን ግጥም ወስዶ መዝሙር ያደረገ ሰው አለ። እኛ ዞረን ያኔ በሻሻ አቡነ ገብረ መንፈስ ቅዱስ ቤተክርስቲያን የተቃጠሉት ሰዎች አልነበሩ? የኦርቶዶክስ ሰዎች ሊያውም እኛ ቦታውን ሄደን አይተነዋል። እና ስጋው ደሙን ሊቀበሉ የመጡ ቤተሰቦች ሁሉ አልቀዋል። የሚገርም ነገር የተመቱ አባት አይተናል። ጆሯቸው የተቆረጠ አንድ እናት ምስኪን እንኳንስ በገጀራ ልትመታቸው እኔ እንጃ ይሄ መዳፍም ፊታቸው ላይ የሚያርፍ እናት አይደሉም። እሳቸውን በገጀራ የተመቱ አይተናል። የተቃጠለውን አልጠግብ ብለው እዛ ያሉት ሲነግሩን የመጡበትን አይሱዙ አቃጥሎ በዛ ብርሃን ነው ሰው ሲገሉ የነበረው።
እንዲህ ያው እኛም አልኩህ እኮ እኛም ሰው ሆነን ይሄን ሁሉ ነገር ብዙ አይተናል እና ግድግዳ የሌለው ቤተክርስቲያን አይተናል። ግድግዳ የለውም፣ በቃ ታየዋለህ እንደዚህ። የኔ ቤት እኮ ያምራል። ከእግዚአብሔር ቤት እዛ ካየ ነው የኔ ቤት ያምራል። እና ደግሞ ተጽፏል አይደል? እናንተ በአማረ ቤት ሆናችሁ። ይሄንን ሁሉ እያየን እነዛ ተሐድሶች ግን ይቦጠቡጧት ነበር። የሆነ ቦታ ነው አቅርቡ ሲባሉ የሚጠይቁት ገንዘብ ጣራ ለማሰራት ገንዘብ እየተሰበሰበ ሶስት ቤተክርስቲያን ጣራ የሚመታ ይጠይቃሉ ገንዘብ ለአንድ ስብከት። ይህ አሳፋሪ ነው። ይህ አሳፋሪ ነው። እኔ አንድ ጓደኛዬ ስሙን የማልጠቅስልን ዘማሪትንና አንድ ሰባኪን እንትን ነበረ፣ እሱ መንገድ ነው ሰርቬ ነው እና እንደዛ ሊሰራ ሄዶ መኪና ስላለው ቤተክርስቲያኗን አባቶች ሲያዙት ታዘዘ እና ደወልና ዋስዬ እነገሌና ነገሌን ገልብጫቸውን የሚገለበጥ ማለት ምን ነው እለዋለሁ። እነዛ ገበሬዎች እነዛ ምስኪኖች ጨርቃቸውን አንጥፈው ነው የሚለምኑት፣ የጠየቁት ገንዘብ ግን የሚገርም ነው አለ። አይ ግድ የለም እግዚአብሔር ይሰራዋል እኮ፣ አንድ ሰው አዞ እኮ ይሰራል አይደል? ግን 10 ሳንቲሟ ተሰብስባ በረከትኛ እንድናገኝ ስለፈለገ ነው። እንዲህ ሁሉ ይደርሰናል። ሳናቅ ሁሉ ለእነሱ እኮ አገልግለናል። ፍሬዋ አውርታ ከሆነ ናዝሬት የኪዳነ ምሕረት ማህበር ምናምን የሚባሉ ጠርተውን ሄደናል። ግን እኛ ሁሌም ደብዳቤ ይመጣልናል። ዳኒ ነው ሰብሳቢያችን፣ የበላይ ኃላፊያችን ዳንኤል ሸቱ፣ እሱ ጋር ይመጣል። ፕሮግራም ይዘን ነው ዋስዬ ይመችሃል ወይ፣ ዳኒ ይመችሃል ወይ፣ ሽሜ ይመችሃል ወይ፣ ፍሬዋ ይመችሻል ወይ ምናምን ተባብለን ማርቲም አለች፣ ሰላም እያለች እንደዚህ ተሰብስበን ነው ሄደን የምንሰራው። እና አለን እኛ ደብዳቤው ይቀመጥልናል ይቀመጣል። ለምን ስህተት መስራት ስለማንፈልግ። ግን እንደዛም ሆኖ አንዴ የሰማዕቱን ይመስለኛል ወደ 20 ኪሎ ሜትር ምናምን ወሰዱንና ፒስታ መንገድ ስንሄድ አንድ አባት ናቸው ከአንድ ሰዓት ተኩል በላይ መጥተው ቤተክርስቲያኑን የሚጠብቁት። ልጆቻቸውን አሕዛብ ወስዶባቸዋል፣ አግብቶባቸዋል። ሚስታቸውን አሕዛብ ወስዶ አግብቶባቸዋል። ብቻቸውን ከነ ሃይማኖቴ ልሙት ያሉ አባት ናቸው። እና ስንሄድ የሌላ ሃይማኖት አማኞች ሌላ ቦታ ቀብር ቀብረው መጥተው እኛ ቤተክርስቲያን ውስጥ ምግብ ይበላሉ። ጣራው የሚያፈስ ነው፣ ግድግዳው እንዳልኩህ እና እንደዛም ሆኖ መጥተው ሸረሪት ድር ያነሳሉ እና ነገሩን። እኛን ሲያዩን ኦርቶዶክሶች ነን፣ እንባቸው መጣ። እኔ እኮ ከዛ ቦታ እንደዚህ መጥቼ ነው። በቃ አለቀስን፣ በቃ ተኮራረፍን። እንዳልኩህ የኛ በቃ የኛ ማደሪያ ይበልጣል። እና ከመሀላችን አንዱ ውጡ እንበል ምናምን ተው አሉ አባት። አየህ እንግዲህ የተዋህዶ ልብ ምን ያህል እንደሆነ ተዋቸው። እንዲህም ሆነው ባልበጠበጡ አሉ። ከዛ በቃ እያለቀስን ሄድንና እራት ልንበላ ስንል ነው መሰለኝ ያዩናል የዛ የሆቴሉ ባለቤቶች እና ምንድን ነው ሲሉ በቃ እንደዚህ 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 ችግር የለውም ተውት አሉን። በሳምንቱ እኛ እዚህ መጥተን ደወሉልን። የሰማዕቱን ጣራ ሙሉ አስገጥመው ያ የሚያፈስ በሻንጥላ የነበረን እና ሳናቅም ለነሱ እንትን ነበር። ግን እግዚአብሔር መንገድ አለው። አየህ እዛ መሄዳችን የሰማዕቱን ቤት ጣራው እንዳያፈስ ሆነለት፣ ተሰራለት እና የነበረን ጊዜ አሁንም ያለን ያሳልፍነው በጣም ደስ የሚል ነው። ፈቅዶልን እግዚአብሔር ፈቅዶልን ነው እንጂ የሚገባንም ሆኖ አይደለም።
ዋስዬ ልክ ባህር ዳር ከሄዳችሁ በኋላ የባህር ዳሩ ጉባኤ በተለይ የተሃድሶ ሴራን በተመለከተ በጣም ጥሩ ገለጻ ነበረን። ያኔ ያረጋል መምህር ዲያቆን ያረጋል አበጋዝ፣ ብርሃን አድማስ ዲያቆን እነሱ በጣም ገለጻ ሲሰጧችሁ እናንተም ስትማሩበት ነበርና የባህር ዳሩንስ እንዴት ታስታውሰዋለህ?
የእሱም እንግዲህ አሁንም ድረስ አለ ብያለሁ። እኔ እንዲያውም በጣም የሚገርመኝ ሙሉ ሌሊት ሳይተኛ ኪነ ጥበብ ዘማሪ ያለቀሰ፣ የእኛ ተውኔት ላይ ተዋህዶ ላይ አንድ እምነት ነው የሚዘምረው። ባህር ዳር ነው ያገኘ ነው። ከነ መምህር ብርሃኑ አድማስ ጋር ሄዶ ከነ ያረጋል ጋር ሄዶ እዛ ነው ያገኘ ነው። እና እኛ የምንጠቀመው አንድ እምነት ነው የሚለው መጨረሻ ላይ የእሱን ነው የምንለው። ግን እሱ ገባ እንዴት ይበለው በቃ እያለቀሰ እንባው ያንቀዋል። በቃ ጉሮሮ ውስጥ በቃ ያንቀዋል። ሰው ያለቅሳል፣ ያውቀዋል፣ ቁስሉን ያውቀዋል። እዛ ቁጭ ያሉም አሉ እና ያለ ፈተና የተሰራች አይደለችም ቤተክርስቲያን። እኛ እድሎን እግዚአብሔር ያጽናን። ጣት መጠቆም ምናምን አይደለም። የሄዱትንም እግዚአብሔር ይመልስልን። ማለትም እዛ ምንም ትርፍ የላቸውም። ያው ሲቆጩ እናያለን አይደለም፣ ሲያለቅሱ እናያለን። እና እኛ ያው በስንዴ የምንለውጣት ሃይማኖት የለችንም። እሱ እግዚአብሔር ያጽናን እንጂ በሄድንበትማ ብዙ ብዙ ነው ያለው። በእኛም እድሜ ሆና ብዙ ያሳየናል።
ዋስዬ፣ አሁን ወደ እመቤታችን ልምጣ። ያነበብኳቸው ግጥሞች አሉ፣ መድረክ ላይ የሰራሃቸው ያቀረብካቸው ግጥሞች አሉ። ስለ እመቤታችን ስትጽፍ ስታስብ ልዩ ስሜት አለህና እስቲ ትንሽ ንገረኝ።
አይ
ትንሽ ንገረኝ።
እኔ እንጃ። እኔ አሁን በስጋ ከወለደችኝ እናቴ በኋላ ያለችኝ እሷ ናት። በፊትም እሷ ናት። ግን ማልክደው ሀቅ ስለሆነ አሁን ይሄ ዋሲሁን በላይ የሚባለው ቆሞ የሚሄደው በመብርሃን ጠባቂነት ነው። ከብዙ ነገር ጠብቃኛለች። ከብዙ ከብዙ ነገር እና አውርቼ እንዲህ ናት ብዬት ማንሳት የምታንስ አይደለችም። ይሄም ናት ብያት የሚበቃት አይደለችም እንደ እውነቱ። እና ለእኔ እንዲያውም አንድ ጊዜ ሳላቀው የሆነ ሁለት መስመር ጽሁፍ ጽፌ ያለው፣ ነፍሴ ነከክ ይዟት ታክብርት ጥፍራጥታ ኳታኝ ሆና ቀረች ከድንግል ርቃ ከጌታ ተፋታ ነውና ከእሷ ርቄ ከልጇ ተፋትቼ ምንም እሱን መጠየቅ ካለብኝ እሷን ሳላንኳኳ አይሆንም። እኔ እሱን ጠይቄውም አላውቅም። እግዚአብሔርን ጠይቄው ያው አመስግኘው ሳይሆን በቃ ሙላልኝ አይደለም፣ ይሄን ያለም ኑሮዬን ሙላልኝ ነው። ያው መቼስ ብንፈጠር ለምስጋና ነው የተፈጠርነው፣ ግን ሁሌም እንዲያርግልኝ እንዲያርግልኝ ነው። በቃ ንገሪልኝ ነው። እኔ ለምን ጉልበት የለኝም እሱን የማየት ቀና ብዬም የማየት። እሷ ግን እናቴ አይደለች፣ አልገልጻትም። በቃ አልችልም፣ ገልጬ አልችልም። ልጆቼም ሁለቱንም ክርስትና የሰጠሁት ለእሷ ነው፣ ዋጋ ስላላት ዋጋ ስላላት። እኔ ሄጄ ደሰትም መጀመሪያ የምታውቀው እሷ ናት። ብከፋም መጀመሪያ የምታውቀው እሷ ናት። የእውነቴን ነው የምልህ፣ ደስታዬን ለሰው ነግሬ አላውቅም። ልጆች እንኳን ስወልድ ሁለቱንም ስወልድ ለማንም ሳልደውል ለእሷ ነው የምነግረው። ታውቃለች እኮ ያለሁበት ታውቃለች፣ ግን አይወጣልኝም። ሄጄ ነው የምነግራት። እና አሁንም ደግሞ የተሰደድኩበት ቦታ ላይ አለችልኝና አይ በቃ ይበቃኛል።
የእመቤታችን ነገር ሲነሳ ሁላችንም ፍቅሯ ስላለብን በሚል ነው እና ዋስዬ ጋብቻውን የሚፈጸመው እመቤታችን ጋር ነው። ታሪኩም በአብዛኛው ይገናኛል እና ቀጸላ መንግስቱ ለጊዮርጊስ ብለናል። ጊዮርጊስን እና እመቤታችንን ዋስዬ ላይ በደንብ እናያቸዋለን ብዬ አስባለሁ። እና እንደው ምናልባት በጣም የምትወደው ግጥም ካለ ስለ እመቤታችን የምታስታውሰው?
ምንም ለእሷ አቅም ኖሮኝ ስንኝ አገጣጥሜ ለእሷም አልወደው የለም አልኩ። ነፍሴ ንክክ ይዟት ታክበት ጥፍራጥታ ኳታኝ ሆና ቀረች ከድንግል ርቃ ከጌታ ተፋታ ነው። እና አንደኛ መጥኗትም አይደለም መጥኗትም አይደለም። ሁለተኛ ገልጸህ እኮ አትጨርሳትም አይደለም፣ ገልጸህ አትጨርሳትም።
ስለዚህ ዝም ብለህ ከእሷ ጋር መጣበቁ ነው የሚሻለው፣ እሱ ነው የሚሻለው። እና ብለኸው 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 ምንም ነው፣ ከምኗም አይደርስም። ከምኗም የእውነቴን ነው የምልህ፣ ዝም ብዬ እያስመሰልኩ ምናምን አይደለም። እንዳልኩ ነው። ይሄ ነው ብትላትም ያ አይደለችም። ይሄ ይበቃታል የምትላት እናት አይደለችም። እና ለእኔ ልዩ ናት፣ ለእኔ ልዩ ናት በምንም መልኩ እኔ እንጃ። እውነቴን ነው የምልህ፣ እናቴም ናት አንድ ያሳደጉኝ። ያው መቼስ የማህበረሰብ ውጤት አይደለ። እናቴ እያለችም እናቴ ካረፈች በኋላ መስቀሌ መንገሻ ይባላሉ። የሞገስ እናት፣ ቅድም ሞገስ ብያለሁ። እና የኔ እናት አረጉ ነው ስሟ። አይ ከእሷ ጋር ያላት ግንኙነት ልዩ ነው ይሉኛል። በቃ የአንድ ሺህ አርጊልኝ ብላ ነው የምታለቅስ የነበረው ይላሉ። እና ከእናቴ ጋርም ግንኙነት ነበራት። ስለዚህ እንዳልኩህ ነው፣ ለእናቴ እናት ከነበረች ለእኔ እናት የማትሆንበት ምንም ምክንያት የለም። አይደለም፣ ልጇ እኮ ከእናትም በላይ ከአባትም በላይ ነው። እሱን እናውቃለን። ግን እሷ ደግሞ ለእኛ ልዩ ናት አይደል? በቃ ለሱ መንገድ ከሆነ እሷ ምንጣፋችን ናት። እሱ ጋር የምንሄድ ከሆነ አይደለም፣ ለሱ የሆነ ነገር የምናቀርብ ከሆነ አንደበታችን ናት። ለሱ በሳቅ መግለጽ ካለብን ሳቃችን፣ ያ ውበት ያለው ሳቅ እሷ ናት። ማልቀስም ከሆነ የሚጣፍጠው ጨውጨው የሚለው እንባችን እሷ ናት። አድራሻችን ናት። ሌላ ምንም የለንም። እና እመቤታችን ይሄ ነው ብለህ የምትገልጻት አይደለችም።
ዋስዬ፣ መጨረሻ አሁን እያገለገልክበት ያለውንም ዘርፍ ስለምናቅ፣ እየተገለገልክበት ላስተካክል ስለምናቅ፣ ስለ ቤተ ክርስቲያን ስታስብ አሁን ላይ ምን ይሰማሃል?
አሁንማ አባቶች ለሀገራችን ዳሯን እሳት መሀሏን ገነት አድርግልን ይላሉ አይደለም? አሁን ሁለት እሳት መሀል ላይ ያዘች ይመስለኛል። ሁለት እሳት፣ አንደኛ እኛ በቸልተኝነት እንዲቀጣጠል ያደረግነው ወይም ደግሞ እግዚአብሔር ፈቃዱ ሆኖ ገለባው እንዲቃጠል፣ ይሄ አሰሩ አለ አይደል የማይፈለገው፣ እሱ እንዲቃጠል የፈለገ ይመስለኛልና ሁለት እሳት መሀሏ ላይ የያዘች ይመስለኛል። መቀለጃ ሆናለች፣ ግን ሆና አትቀርም፣ ሆና አትቀርም። አሁን ይኸው የምናየው ነው። ምንም ስለማንፈራ ማንም ዝም ብሎ እጁን እየከተተ ነው ያለው። ማንም አይቀጥልም፣ አይቀጥልም። የሚያስከብራት ይመጣል። የማያስከብራት ኖሮ አይደለም፣ ለሌላም እኮ ስለምትጠነቀቅ ነው እንጂ የተዋህዶ ልጆች ሁሉም አባቶች ንጹህ ናቸው ባንልም ሁሉም አባቶች ደግሞ ንጹህ አይደሉም ልንል አንችልም። አንድ ቃል ቢናገሩ ይህች ሀገር ውላ አታድርም አይደለ? ስለዚህ እነሱ አሉልን እና ለበጎ ነው የሚመጡት ነገሮችም ለበጎ ነው። ለዚህ ነው ሁለት እሳት አቅፋለች ብዬ የማስበው። እንዲጠራ የተፈለገው እሳት አለ እና አይቀጥልም፣ እንደዚህ ሆኖ አይቀጥልም። የሆነ የሚጠራበት ጊዜ ይመጣል ብዬ አስባለሁኝና አሁን ቤተክርስቲያናችን ያለችበት ሁኔታ የኔ የኃጢአት ውጤት ነው። ይሄ ይበቃኛል።
ዋስዬ፣ ጥሬን አክብረህ ሰዓትህን ሰውተህ እንደው ምዕመናን በተለይ የባሕረ ጥበባት ቴሌቪዥን ዋና ትልቁ ዓላማው እስከ ጥግ ገጠሪቱ ቤተክርስቲያን ድረስ ደርሶ ድምፅ ማስተላለፍ ስለሆነ።
እኔም አመሰግናለሁ። ግን እኔ የሚሰጥ ኖሮኝ አይደለም የመጣሁት፣ አስጨንቀኸኝ ነው። የእውነቴ ነው። እንደው ለመታዘዝ ለምናምን ነው እንጂ ሰው እኮ እንዲህ አይነት ነገር ላይ ሲቀርብ እውነቴን ነው የሆነ ፍሬ ሊኖረው ይገባል። ምን ኖሮኝ ምን ልስጥ?
ያለ ይበቃል።
አይ እሱ አይደለም፣ ኖሮህ ብትሰጥ አሪፍ ነው እና ግን ስለጋበዝከኝ ደግሞ እግዚአብሔር ይስጥልኝ።
ያለ ይበቃል። እግዚአብሔር ያክብርልኝ።
አሜን።
ክቡራን ተመልካቾቻችን፣ ስትከታተሉት የነበረው ባህረ ጥበባት ቴሌቪዥን በዋሽንግተን ዲሲና አካባቢው የጽርሐ ጽዮን መንፈስ ቅዱስ ቤተክርስቲያንና የምዕራፈ ቅዱሳን ቅድስት አርሴማ ገዳም እየተዘጋጀ ሲቀርብላችሁ የነበረው ሳምንታዊው አንክሮጦስ የተሰኘው መርሃ ግብራችን ነበር። በዛሬው መርሃ ግብራችን ከአርቲስት ዋሲሁን በላይ ጋር ቆይታ አድርገን ነበረ። ቆይታችን እጅግ ያማረ እንደነበረ ተስፋ አለን። እናንተም እንደምትወዱት ገምታለሁ።